ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ሁሉም በአቅሙ ሊደግፈው ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አዲስ አበባ የሚገኘውን መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል በዛሬው ዕለት የጎበኙ ሲሆን፣ ፕሬዝዳንቱ መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል የሚሰራው በጎ ስራ ነውና ሁሉም በአቅሙ ሊደግፈው ይገባል ብለዋል። በመቄዶንያ እየተሰራ ያለው በጎ ስራ ብርታትን የሚሰጥ ነው ያሉት ፕሬዝዳንት ታዬ አክለውም ማዕከሉ የበጎ አድራጎት ስራውን ይበልጥ ተደራሽ እንዲያደርግ ሁሉም በሚችለው ድጋፍ ማድረግ አለበት ብለዋል። መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል በ44 ከተሞች ከ8000 በላይ አረጋውያንና የአእምሮ ህሙማንን እየደገፈ ያለ ሲሆን፣ በቀጣይ ይህን ቁጥር ወደ 20 ሺህ ለማድረስ እየሰራ ይገኛል። ለዜጎች ሰብአዊ ድጋፍ የሚውል አስተማማኝ የመጠባበቂያ ክምችት አለን ሲል የኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን አስታወቀ። በሰሜን ወሎ ቡግና ወረዳ የተከሰተውን የምግብ እጥረት መቅረፍ የሚችል በቂ የድጋፍ ክምችት መኖሩን የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም የተናገሩ ሲሆን፣ ኮሚሽኑ በተፈጥሯዊም ይሁን በሰው ሰራሽ መንስኤ ለሚከሰቱ አደጋዎች የሚውል በቂ ድጋፍ እንዳለው አስታውቋል። በአማራ ክልል ያለው የሰላም እጦት ድጋፉን ለማድረስ እንቅፋት ቢሆንም የደረሱና በመንገድ ላይ ያሉ እርዳታዎች መኖራቸውን ያመለከቱት ኮሚሽነሩ፣ ድጋፉ የተፈለገው ቦታ ሳይደርስ ሊፈጠር የሚችለውን መባከን ለመታደግ ከአካባቢው ሽማግሌዎችና የሃይማኖት አባቶች ጋር በጋራ እየተሰራ መሆኑን ገልጸዋል። አክለውም በአካባቢው የተከሰተውን የምግብ እጥረት ለራሳቸው የፖለቲካ ፍጆታ ለመጠቀም እየሞከሩ ያሉ አካላት ከድርጊታቸው እንዲቆጠቡ መልእክት አስተላልፈዋል። በዳንግላ ወረዳ ጊሳናና አካባቢው ሲንቀሳቀሱ የነበሩ የታጠቁ ኃይሎች ከነሙሉ ትጥቃቸው ለመንግስት እጅ ሰጡ። በአማራ ክልል አዊ ብሔረሰብ አስተዳደር ዳንግላ ወረዳ ጊሳናና አካባቢው ሲንቀሳቀሱ የነበሩ በመንግስቱ ገነቴ የሚመሩ የታጠቁ ኃይሎች ከነሙሉ ትጥቃቸው ለመንግስት እጅ መስጠታቸው ተገለጸ። በአቀባበል ስነ ስርዓቱ ላይ የዞኑ ኮር አመራሮች፣ የሚኒ ካቢኔ አባላት፣ የሃይማኖት አባቶችና የወረዳና የከተማ አስተዳደር አመራሮች በተገኙበት እጅ ለሰጡ ታጣቂዎች አቀባበል ያደረጉት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ታጣቂዎች ወደ ሰላም በመምጣት ህዝቡን ለመካስ ቁርጠኛ በመሆናቸው አመስግነዋል። አክለውም በተሳሳተ ትርክት መገዳደል ይብቃ፣ ወደ አንድነታችን እንመለስ የሚለውን የሰላም አማራጭ በመጠቀማችሁ ሀገራችን በሰላም እንድታተርፍ አድርጋችኋል ያሉት ዋና አስተዳዳሪው ሌሎች በጫካ ያሉ የቡድኑ አባላት ወደ ሰላም ተመልሰው ለሰላም ዘብ እንዲቆሙ ማድረግ ይጠበቅባቸዋል ሲሉም ገልጸዋል። ታጣቂ ኃይሎቹ የተለያዩ የጦር መሳሪያዎችን ይዘው ለመንግስት እጅ መስጠታቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። በአዲስ አበባ ከተማ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጡ የትራንስፖርት ቢሮ አስታወቀ። የከተማ አስተዳደሩ ካቢኔ ባካሄደው አራተኛ ዓመት አራተኛ መደበኛ ስብሰባ የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ እንዲሰጥና በሁሉም የኮሪደር ልማት የሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግ መወሰኑ ይታወሳል። የአዲስ አበባ ትራንስፖርት ቢሮ በውሳኔው መሰረት አውቶቡሶች፣ ሚኒባስና ሚኒባሶች መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት አገልግሎት እንዲሰጡ አሳስበዋል። የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ በመግለጽ የትራንስፖርት ቁጥጥር ሰራተኞችና የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡ ጠይቋል። የውጭ ዜና። የጸጥታው ምክር ቤት በሶማሊያ የሰላም ማስከበር ሚና ተሰማርቶ በቆየው አትሚስ አተካክ ዙሪያ ድምፅ ለመስጠት እንደሚሰበሰብ ተገለጸ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ ወይም አትሚስ አተካክ ረቂቅ ውሳኔ ላይ ዛሬ ታህሳስ 18 ቀን 2017 ዓ.ም ተሰብስቦ ድምፅ እንደሚሰጥ የተገለጸ ሲሆን፣ በምክር ቤቱ አሰራር ደንብ ቁጥር 37 መሰረት ኢትዮጵያና ሶማሊያ በስብሰባው እንደሚሳተፉ ከጸጥታው ምክር ቤት ድረገጽ ያገኘነው መረጃ ያሳያል። የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ ወይም አትሚስ የቆይታ ጊዜ ከ4 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም የሚጠናቀቅ ሲሆን፣ ቀጣይ በሶማሊያ ተልዕኮ ተሰጥቶት የሚሰፍረው ጦር ለ12 ወራት የሚቆይ ሲሆን፣ ውሳኔው በአፍሪካ ህብረት የጸጥታው ምክር ቤት ጸድቆ በመንግስታቱ ድርጅት ተቀባይነት ማግኘቱ ተጠቁሟል። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በቀጣይ ተልዕኮ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መለዮን ለብሶ በሶማሊያ የሚሰፍረው ጦር ብዛት 1000 የሚደርሱ የፖሊስ አባላትን ጨምሮ በአጠቃላይ 12,626 መሆኑም ተገልጿል። ኢትዮጵያን ጨምሮ በርካታ በሶማሊያ የሰፈረው የአትሚስ ጦር አዋጪ ሀገራት የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ ሲገልጹ መቆየታቸው የሚታወስ ሲሆን፣ ከድህረ አትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸው መግለጻቸውም ይታወሳል። ፈረንሳይ ሩሲያና ዩክሬንን ለማቀራረብ ምስጢራዊ ውይይት ለማካሄድ ለሞስኮ ጥያቄ ማቅረቧን ሰርጌይ ላቭሮቭ ተናገሩ። ፈረንሳይ ዩክሬን በቀጥታ ባልተሳተፈችበት ሁኔታ ጦርነቱን ለማስቆም የሚያግዙ ግንኙነቶችን ለመመስረት ሚስጥራዊ ስብሰባ ለማካሄድ ተደጋጋሚ ጥያቄ አቅርባ እንደነበር የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የተናገሩ ሲሆን፣ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህ ምክንያታቸውን ሲያስቀምጡም ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱን ሀገራት ከማቀራረብና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩሯል ሲሉ ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበች የመጀመሪያው ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክረው ጽኑ እምነት እንዳላት አንዘነጋም ብለዋል። አዲሱ የትራምፕ አስተዳደርን ጨምሮ አሁንም የሰላም አማራጮችን ለማስቀደም ከሚሰሩ የትኛውም ወገኖች ጋር ለመስራት ሞስኮ ዝግጁ መሆኗን ላቭሮቭ አጽንኦት ሰጥተው የተናገሩ ሲሆን፣ ሚኒስትሩ ነገር ግን የዩክሬን ጦር እንደገና እንዲደራጅ፣ ተጨማሪ ጦር መሳሪያዎችን ለማግኘትና ለጊዜ መግዣ ሊውል የሚችል ወደ ሰላም የማያመራ ያልተጠና የተኩስ አቁም ስምምነትን አንቀበልም ብለዋል። ከተመራጩ የአሜሪካ ፕሬዝዳንት ጦርነት ማስቆም ጥረቶች ጋር ተያይዞ በሰጡት አስተያየት ደግሞ ትራምፕ የመጀመሪያውን እርምጃ እንዲራመዱ እየጠበቅናቸው ነው ሲሉ ተናግረዋል። የትራምፕ የዩክሬን ልዑክ የሆኑት ኪት ኬሎግ ሁለቱም ወገኖች ለሰላም ንግግሮች ዝግጁ መሆናቸውን፣ ትራምፕም ጦርነቱን ማቆም የሚያስችል ስምምነትን ለመፈጸም ዝግጅታቸውን በማጠናቀቅ ላይ እንደሚገኙ በቅርቡ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ተናግረው ነበር። የውጭ ጉዳይ ሚኒስትሩ ላቭሮቭ ከጦርነቱ በኋላ በከፍተኛ ውጥረት ውስጥ የዘለቀው የሞስኮና የዋሽንግተን ግንኙነት በትራምፕ አስተዳደር እንደሚሻሻል እምነታቸው መሆኑንም ገልጸው፣ ሆኖም ውጥረቱን የጀመረችው አሜሪካ እንደመሆኗ ግንኙነቱን ለመቀጠልም ቀዳሚ ኃላፊነት አለባት ብለዋል። ቻይና የምድራችን ግዙፍ የኤሌክትሪክ ኃይል ማመንጫ መገንባት ጀመረች። የዓለማችን ሁለተኛዋ ልዕለ ሀያል ሀገር የሆነችው ቻይና በ254 ቢሊዮን ዩዋን ወይም 35 ቢሊዮን ዶላር ወጪ የምድራችን ግዙፍ የኃይል ማመንጫ ጣቢያን መገንባት የጀመረች ሲሆን፣ ፕሮጀክቱ በምስራቅ ቻይና በምትገኘው ቲቤት ግዛት ላይ ይገነባል የተባለ ሲሆን፣ ግንባታው ሲጠናቀቅ በዓመት 300 ቢሊዮን ኪሎዋት ሰዓት የማመንጨት አቅም አለው ተብሏል። በዚህ ፕሮጀክት ምክንያት 1.4 ሚሊዮን ቻይናውያን ይፈናቀላሉ የተባለ ሲሆን፣ ነዋሪዎቹን መልሶ ለማቋቋም 8 ቢሊዮን ዶላር ወጪ እንደሚደረግም ተገልጿል። እንደ ዥንዋ ዘገባ ከሆነ የኃይል ማመንጫው የሚገነባው ከቻይናዋ ቲቤት ግዛት ተነስተው ወደ ህንድና ባንግላዴሽ በሚፈሰው ያርሉንግና ዛንግቦ ወንዝ ላይ የሚገነባው ይህ ፕሮጀክት የግድቡ የታችኛው ተፋሰስ ሀገራት ህዝቦች ላይ አሉታዊ ተጽዕኖ ሊያደርስ እንደሚችል ተሰግቷል። ቻይና በኃይል ማመንጨት አቅሙ በዓለም ቁጥር አንድ የሆነ የኃይል ማመንጫ ባለቤት ስትሆን፣ ስሪ ጎርጅ ኃይል ማመንጫ በዓመት 83 ቢሊዮን ኪሎዋት ኃይል በማመንጨት ላይ ሲሆን፣ አዲሱ የኃይል ማመንጫ የቻይናን ታዳሽ ኃይል አቅም በብዙ እጥፍ እንደሚያሳድገው ተገልጿል። ዜና ቢዝነስና ኢኮኖሚ። የኦሮሚያ ህብረት ስራ ባንክ ከ13 ቢሊዮን ብር በላይ ያለመያዣ ማበደሩን አስታወቀ። የኦሮሚያ ህብረት ስራ ባንክ በሚቹ መተግበሪያ አማካኝነት ያለማስያዣ ከ750 ሺህ በላይ ለሆኑ የሚቹ ደንበኞች ያለምንም ማስያዣ ከ13 ቢሊዮን ብር በላይ ብድር በመስጠት ከሁሉም ባንኮች ግንባር ቀደም መሆን መቻሉን ይፋ ያደረገ ሲሆን፣ የህብረት ስራ ባንኩ በሚቹ ፋይናንስ አቅርቦት አማካኝነት ለጥቃቅንና አነስተኛ የንግድ ተቋማት የንግድ ፈቃድና የብድር ማስያዣ ሳያስፈልጋቸው በቀላሉ ብድር አቅርቦት በማግኘት ላይ እንደሚገኙ ገልጿል። ስድስተኛው የህብረት ስራ ማህበራት ቀን የህብረት ስራ ማህበራት ለሁሉም የተሻለ ነገ አቅኚዎች በሚል መርህ በዛሬው ዕለት በአዳማ ከተማ በደማቅ ስነ ስርዓት በማክበር ላይ የሚገኘው የኦሮሚያ ህብረት ስራ ባንክ ያለማስያዣ የሚሰጠውን ብድር ተበዳሪ ተቋማትንና ግለሰቦችን በቀላሉና በተያዘለት ጊዜ መሰረት በመክፈል ላይ እንደሚገኙ አስታውቋል።
መንግስት ያደረገውን የማክሮ ኢኮኖሚ ሪፎርም ተከትሎ በተለይ ከሐምሌ 22 ቀን 2016 ዓ.ም ጀምሮ የውጭ ምንዛሪ ግብይት በገበያ ዋጋ እንዲወሰን በመደረጉ የኦሮሚያ ቡና ገበሬዎች ህብረት ስራ ዩኒየን ተጠቃሚ መሆኑን ገለጸ። ዩኒየኑም በበጀት ዓመቱ ባለፉት ወራት 1730 ቶን ቡና ለውጭ ገበያ በማቅረብ 10 ሚሊዮን ዶላር ማግኘቱን የዩኒየኑ ዋና ስራ አስኪያጅ አቶ ደጀኔ ዳዲ ለአዲስ ዘመን የገለጹ ሲሆን፣ ህብረት ስራ ማህበራት በህጋዊ መንገድ ምርታቸውን ለውጭ ገበያ አቅርበው የሚያገኙት የውጭ ምንዛሪ በባንኮች ወቅታዊ የምንዛሬ ዋጋ በህገ ወጥ መንገድ በጥቁር ገበያ ከሚመነዘረው በእጥፍ ባነሰ በ55 እና 65 ብር ተመንዝሮ የሚሰጣቸው በመሆኑ ማህበራቱ ወደ ውጭ የሚልኩት ምርት እየቀነሰ ከመምጣቱ ባለፈ ተወዳዳሪ መሆን አቅቷቸው ብዙዎቹ ከገበያ እየወጡ ነበር። ሆኖም መንግስት ያደረገውን የማክሮ ኢኮኖሚ ሪፎርም ተከትሎ በተለይ የውጭ ምንዛሬ ግብይት በገበያ ዋጋ እንዲወሰን በመደረጉ ህብረት ስራ ማህበሩ ተጠቃሚ ሆኗል። እንደ እርሳቸው ማብራሪያ ነጋዴው ምርቱን ለውጭ ገበያ 40% ኪሳራ መድቦ ጭምር ያቀርባል። ይሁን እንጂ መንግስት ባመቻቸለት የፍራንኮ ቫሉታ እድል መሰረት ደግሞ ባገኘው የውጭ ምንዛሬ ቡና ወይም ሌላ ዕቃ ልኮ የደረሰበትን ኪሳራ ከውጭ ህብረተሰቡ የሚፈልጋቸውን የተለያዩ ምርቶችን በማስገባት ሽጦ በሚያገኘው ትርፍ ሲያካክስ ቆይቷል። በዚህ መሰረት አንድ ነጋዴ ወደ ውጭ በላከው ምርት የደረሰበትን ኪሳራ አካክሶ እስከ 100 እና 200 እጥፍ ያተርፋል። ነገር ግን ህብረት ስራ ማህበራት ባገኙት የውጭ ምንዛሬ የፈለጉትን ምርት ከውጭ ማስገባትም ሆነ በኪሳራ ለመስራት አይፈቀድላቸውም ነበር ያሉት አቶ ደጀኔ፣ በእንቅርት ላይ ጆሮ ደግፍ እንዲሉ ማህበራቱ የሚያገኙት የውጭ ምንዛሪ በባንኮች ወቅታዊ የምንዛሪ ዋጋ በህገወጥ መንገድ በጥቁር ገበያ ከሚመነዘረው በእጥፍ ባነሰ በ55 እና 65 ብር ተመንዝሮ ይሰጣቸው እንደነበር ገልጸዋል። ዋና ስራ አስኪያጁ አቶ ደጀኔ ይህ በመሆኑ ማህበራቱ ከነጋዴው ጋር ተወዳዳሪ መሆን አቅቷቸው ለውጭ ገበያ የሚያቀርቡት ምርት እየቀነሰ እንዲመጣና ከኤክስፖርት ገበያው እንዲወጡ እየተገፉ እንደነበር አውስተው፣ በዚህም እንደ ቡና ያሉ የሀገሪቱ የውጭ ምንዛሬ የጀርባ አጥንት ምርቶች የበለጠ በኮንትሮባንድ መልኩ ወደ ጎረቤት ሀገራት እየወጡና ህገወጦች በዚህ ሰንሰለት ይበልጥ ተጠቃሚ እንደሆኑ ተናግረዋል። ሆኖም መንግስት ያደረገውን የማክሮ ኢኮኖሚ ሪፎርም ተከትሎ በተለይ የውጭ ምንዛሬ ግብይት በገበያ ዋጋ እንዲወሰን መደረጉ በበላይነት ተጠቃሚ የሆኑት ህብረት ስራ ማህበራት ናቸው የሚሉት አቶ ደጀኔ፣ አሁን ላይ በባንክና በጥቁር ገበያ መካከል ያለው የምንዛሬ ዋጋ ልዩነት ስለሌለ ማህበራት ተጠቃሚ ሆነዋል። ማህበራቱ ያገኙትን የውጭ ምንዛሬ በገበያ ዋጋ በመመንዘር ከፍተኛ ገቢ እያገኙ ነው። የውጭ ምንዛሬ ከባንክ በፈለጉት ጊዜ የሚያገኙበት አግባብ ተፈጥሯል ብለዋል። ቀደም ሲል ማህበራት ትርፍ የሚያገኙት ከአካባቢ ብክለትና መራቆት የጸዳ የአመራረት ስርዓት ተከትለው የሚያገኙት ልዩ ልዩ የእውቅና ሰርተፊኬቶች በተጨማሪ የፕሪሚየም ተከፋይ በመሆን እንደነበር አውስተው፣ ከዚህ በተጨማሪ አሁን ላይ ምርታቸውን ኤክስፖርት አድርገው የሚያገኙትን የውጭ ምንዛሬ ገቢ በገበያ ዋጋ እስከ 115 ብር በከፍተኛ ምንዛሪ በመመንዘር ትርፋማ መሆናቸውን አስረድተዋል። አቶ ደጀኔ በአሁኑ ወቅት ለማህበራት በጣም አመቺና አስቻይ ሁኔታ በመፈጠሩ ዩኒየኑ ወደ ውጭ የሚልከውን ምርት ከእጥፍ በላይ ለማሳደግ እየሰራ እንደሚገኝ ገልጸዋል። ዋና ስራ አስኪያጁ አቶ ደጀኔ ቀደም ሲል እንደ ልብ የሚያሰራ አስቻይ ሁኔታዎች ስላልነበሩ ዩኒየኑ በ2016 ዓ.ም 3000 ቶን ቡና ለውጭ ገበያ በማቅረብ 18 ሚሊዮን ዶላር ገቢ ብቻ ማግኘቱን ጠቁመው፣ በዚህ ዓመት ችግሮች ተፈተው አመቺ ሁኔታዎች በመፈጠሩ ከአምናው በእጥፍ 6500 ቶን ቡና በመላክ ከ27 ሚሊዮን ዶላር በላይ ለማግኘት ታቅዶ እየተሰራ እንደሚገኝ አመላክቷል። ዩኒየኑ በበጀት ዓመቱ ባለፉት ወራት 1370 ቶን ቡና ለውጭ ገበያ በማቅረብ 10 ሚሊዮን ዶላር ማግኘቱን ጠቁሟል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። የዛሬው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉት በአክብሮት እንጋብዛለን። መልካም ምሽት።